በአፍ በመለፍለፍ አልገኝም። ጸጥታ አስወጣለሁ ነግሬሃለሁ። ጸጥ በል፣ አስወጣለሁ። እንደምን ቆያችሁ? አሁን ትላንትና ቀጠሮ የያዘው ይሄ ነው። በቀጠሮ ስራው መካሄድ አለበት አይደል? እኔም እኮ መንፈሳዊ ዳኛ ነኝ። መንፈሳዊ ዳኛ ነኝ። በቀጠሮ ነው የማስተዳድራችሁ።
ማራኪው።
አቤት።
የበረሃው ነብር፣ የጫካው አንበሳ።
እንዲያ በል።
አባ ዮሐንስ፣ እኔ ማለት አሁን ሳለቅስ እኔ አይደለሁም ያለቀስኩ፣ ልጅቷን ውስጧን መልሻት ከእርሶ ፊት ስትቀርብ ማለት በኃጢአት አሮንቃ ወድቃ ስለመለሷት የስጋ እናት አባት አለኝ፣ ነገር ግን አሁን እንደ አዲስ የወለዱኝ አባቴ ናቸው በማለት ውስጧ ስለተነካ ነው ያለቀሰችው እንጂ እኔ ለአንተ አላለቅስም።
ኧረ አላስለቅስህም አንተ እኔ?
አዎ።
ደም ነው የማስለቅስህ።
ውይ።
ቆይ በኋላ በአዲስ አስለቅስሃለሁ ከፈለኩ። እኔ አንተ
አባ ዮሐንስ ግን ማለት ነው አውደ ምሕረቱ ላይ ስታስተምር ጎርደድ ጎርደድ ስትል ግርማ ሞገስ ደስ ይለኛል።
ስለዚህ ቁጭ ብዬ ላስተምር?
አይ አይ፣ እየተንጎራደድክ ነው። ለእኛ ትረግጠናለህ፣ ግን ግርማ ሞገስ በሰው ዘንድ ተወዳጅነትን እየተንጎራደድክ ስታስተምር ደስ ትላለህ።
ከሰዎች ላረጋግጥ፣ አንተ እኮ ውሸታም ነህ። ደስ ይላል ወገኖች።
በእጅ የያዙት ወርቅ እንደ መዳብ ይቆጠራል። በእጃቸው ስለያዙ እነሱ ምንም አይመስላቸውም። አባ ዮሐንስ።
ያውቁኛል እኮ።
የዓለም ብርሃን፣ የዓለም ፀሐይ። ቃላት አጠረኝ እኮ ስላንተ ለመመስከር።
ኧረ ተው፣ ይህን ያህል ክብር የለኝም። እኔ እዚህ ካለው ሁሉ ሰው ሁሉ የማንስ መሆኔን ነው የማውቀው እኔ።
አዎ፣ ለሰዎችማ እኔ ትል ነኝ፣ እኔ ትቢያ ነኝ ትላለህ። እኔ ከእናንተ ዳር ላይ እንኳን ቁጭ ብዬ መስማት የማይገባኝ ትላለህ።
ስለሆንኩ እኮ ነው።
ራስህን ዝቅ እያደረግክ ነው አይደለም። አንተ የምትሽከረከረው እስከ ዓለም ዳርቻ በብሩህ ደመና።
እስካሁን በቀስተ ደመና ነበር የምትል፣ ደግሞ አሁን በብሩህ ደመና።
በብሩህ ደመና፣ በቀስተ ደመና። አባ ዮሐንስ፣ አንተ እኮ ለአዳም ልጅ እውነት እውነት ግን እልሃለሁ፣ እኔ አባ ዮሐንስ ማለት ራሱ ቃላት ያጥረኛል። ቅዱስ ዮሐንስ ብልህ አላፍርም።
ዛሬ የምሸልምህ ሽልማት ትሆኑ።
አባ ዮሐንስ፣ እውነት እልሃለሁ፣ እኔ የመቃብር አጋንንት ነኝ። የመቃብር።
የመጣው የመቃብር።
የመቃብር። አዎ፣ እና አንተ ወደ ሲኦል ባትልከኝ ነው ስላንተ ዘወትር እየመሰከርኩ በዓለም ላይ እኖርልህ ነበር። ነገር ግን ምን ዋጋ አለው? ጠላቶች ነን እኔ እናንተ።
ስለዚህ ልተወው፣ ከመሰከረ ይቆይ ዝም ብሎ።
አባ ዮሐንስ፣ ጠላቶች እኮ እያንዣበቡ አሉ፣ ላውጣቸው?
አሁን ከዚህ ውስጥ አሉ።
እያንዣበቡ አሉ፣ ከሴትም ከወንድም።
ወገኖች፣
ከሴትም ከወንድም። Record አድርጋ ሴቷ አሳልፋ ለመስጠት ከቃሉ የተሳሳተ ስህተት አገኝ እንደው በማለት።
የሚበዙት ሴቶች ናቸው።
ሴቶች ይበዛሉ።
አንተ ሳትል እኔም አውቃቸዋለሁ። ሴቶቹ ናቸው በአሁኑ ሰዓት።
አባ ዮሐንስ፣ ሲኦልን እኮ በምሕረት ባዶ አስቀረሃት።
ውሸትህን ነው፣ እዚህ ላይ ውሸትህን ነው።
ጉልጥ ግልጥ አድርገህ የሰይጣንን ሰራዊት ሲኦልም አለኸው። የሰውን የተኮነኑ ነፍሳቶችን ወደ ገነት መለስካቸው። አባ ዮሐንስ።
አቤት።
እውነት እኔ የሆነ ባታሳድደኝ ነው ከልብ ነው በቃ ስለምታስደስተኝ እወድሃለሁ፣ ጀግንነት ማለት ነው።
እንግዲህ አልነካህም። እኔ እንዲህ አይነት ሰው ሳገኝ ታዲያ
አይ አባ ዮሐንስ።
አንተማ ተቀመጥ።
አባ ዮሐንስ፣ አንተ እኮ የወደቁን የምታነሳ፣ የጠፉ የሥላሴን ልጅነት እንዲያገኙ የጠፉትን ክርስቲያን ከጌታ የራቁትን የምታቀርብ በስብከት፣ ኧረ ወይኔ በምክር። አባ ዮሐንስ፣ ይቺ ልጅ ማለት ነው። ይቺ ልጅ።
ልጅ አገሯ የት ነው ደግሞ?
አዎ። ጋይንት።
ጋይንት ደቡብ ጎንደር።
አዎ። አዎ።
እሺ።
እና ይቺ ልጅ አሁን እመሰክራለሁ ብላለች። መልዕክቱን አስተላልፌያለሁ ለእርስዎ። በእርስዎ ፊት ወድቄ ሞቼ በኃጢአት አሮንቃ ያነሱ ናቸው በማለት ለእርስዎ ምስክርነት ልሰጥ አሁኑኑ ትፈልጋለች። አሁን እኔ ስለቅ ማለት ነው። እና ህይወቷ በጣም ምስቅልቅል ያለ ነበር። እዚህ እንደ ሰው እኩል አድርገው ያነሷት ከወደቀችበት ነጭ ነጠላ አልብሰው በጸጋዎት ልብስ ከሰው እኩል አቆሟት።
እግዚአብሔርን ከጠበቀች ገና ሌላ ትሆናለች። ችግር የለም።
እሷም ሀሳቧ ብዙ ነው። ድሮም እኛ እያሰነካከልን ኃጢአት እያሰራን እንጂ። አባ ዮሐንስ፣ ኧረ እኔ ስላንተ ቃላት አነሰኝ፣ እንዴት ብዬ ልመስክር?
ኧረ ተው፣ ኧረ ይሄን ያህል
የበረሃው ነብር፣ ኧረ ወይኔ የጫካው አንበሳ።
ኧረ ተው አኮራኸኝ።
እኔ እኮ ይገርመኛል። በዚች ክንድ ይሄን ተራራ ደርምሰህ አዳሜ እዚህ ቁጭ ብሎ ሲያይ እንደ ቀልድ ያየዋል። ነገር ግን ስንት መከራ ስንት መከራና ግፍ ተቀብሎ ነው እዚህ ያደረሰው።
ሞባይሉን አኑረው።
እሺ ታዛዥ ነኝ፣ ታዛዥ ነኝ አባ ዮሐንስ።
በጣም ትታዘዘኝ መቼም ጥሩ ሎሌ ነው የምትሆነው።
ኧረ እኔ ከዚህ ውጭ የምታዘኝ ካለ እታዘዛለሁ፣ ችግር የለውም።
ሌላ
እታዘዛለሁ ያልከኝ
ለእነዚህም ትታዘዛቸዋል።
ለእነሱ ኃጢአት የማይሰራ ሰው እንዴት ታዘዘዋለሁ? ኃጢአት ለሚሰራው ግን እንኳን ልታዘዘው እላዩ ላይ እንዲደራርብ ኃጢአት እጨምርለታለሁ።
ኧረ
አዎ አሰራዋለሁ።
ኧረ ተው
አባ ዮሐንስ አንድ እውነት አለ የምናገረው።
ትችላለህ።
ድሮም ቀድሞ ከዚህ በፊት ያልተሰጠ ከዚህም በኋላ ለማንም የማይሰጥ ቃል ኪዳን ነው ኢየሱስ ክርስቶስ የሰጠ። ከዓለም በፊት የተነገረ።
ይሄ ለእኔ አይገባም። እኔ ትል ነኝ፣ ሰው አይደለሁም፣ ቃል ኪዳንም የለኝም። ነፍሴ ከሲኦል ብትወጣ ምናልባት እንዳንድ ተራ ሰው ድኜ ገነት ብገባም ትልቅ ክብር ነው ለእኔ።
ድሮም እኮ አባ ዮሐንስ ጻድቅ ሰው ራሱን ዝቅ ዝቅ እንጂ ከፍ ከፍ አያደርግም። እግዚአብሔርም ብሏል ራሱን ዝቅ ዝቅ ያለ ያደረገ ከፍ ከፍ ይላል ብሏል። ራስን ዝቅ አድርገህ ነገር ግን ኢየሱስ ክርስቶስ በሰማይ በምድር አንግሶሃል።
ወደድክም ጠላህም በስራዬ ደስ ይለኛል። አሁንም በስራዬ ደስ ይለኛል። ጥሩ ስራ፣ አኩሪ የሆነ ታሪክ ለሀገሬ፣ ለኢትዮጵያ፣ ለኦርቶዶክስ፣ ለሚያምንም ለማያምንም በአጠቃላይ የማይሞት የማይቀበር ታሪክ አስቀምጫለሁ። ታሪኩ ተሰርቷል። ሌላውን እኔ ቃል ኪዳን የለኝም። ድሃ ነኝ፣ ምስኪን ነኝ። ደካማነቴን ወራዳነቴን ነው የማውቅ እኔ።
አይ አባ ዮሐንስ ልግለጸው እንዴ ክብርህን። አንተ እኮ ክንፍህን ዘርግተህ ነው ሰራዊቴን ያረገፍከው። ለሰዎችማ ሰው ትመስላለህ። ለሰዎችማ ሰው መስለሃቸዋል እዚህ ስትቆም በስጋ፣ ነገር ግን ክንፍህን ዘርግተህ ነው እንዳለ ትም ያረከን። አባ ዮሐንስ ግን እኮ ማለት ነው እኔም እድለኛ ነኝ ማለት እችላለሁ። ከአንተ ጋር በዚህ ቅዱስ አውደ ምሕረት ጎርደድ ጎርደድ ስል ባለሁበትም ለጊዜው
የስራ ባልደረቦች በባህር ውስጥና በመቃብር መከራቸውን እያዩ አንተ እኔ ጋር ስትቆም እድለኛ ነኝ።
እውነት እድለኛ ነኝ። የአዳም ልጆች ተጠቀሙ፣ የበረሃው መናኝ። እውነት እላችኋለሁ ግፍና መከራ በዚች ምድር ላይ ሲበዛ ኢየሱስ ክርስቶስ ራሱ ዝም አይልም። አባ ዮሐንስ ከፈለገ ያነሳቸዋል፣ ወደ ሰማይ ያርጋሉ። ይልቅንስ እስካሉ ተጠቀሙባቸው። የአባ ዮሐንስ መከራና ግፍ
የስራ ባልደረቦች ቢሆኑ።
ኧረ እኔ ምን አውቃለሁ። እውነትና ግልጹን ስለተናገርኩ የአዳም ልጆች እኔን እንኳን አየህ በቅጽበት እኔ እንኳን እዚህ ቆሜ እኔን ሌላ ነገር ይሉኛል።
አሁን ቀጥል። አሁን አንተ ቁም ነገር ብቻ ወደድም ጠላም የምትለውን በልና እንለያይ። ቆያለሁ ካል
አባ ዮሐንስ ግን ልመስክርልህ ብዬ እንጂ ብቆይ ደስ ይለኛል። ግን ቤተሰቦቹ በመከራ ነው ያሉት፣ የእሷ ማለት ነው።
ምስጢር እንዳታወጣ የቤተሰብ ምስጢር።
አላወጣም። በመከራ በስቃይ ነው እስካሁን የኖሩት። ከተጋቡ ጀምሮ እናት አባቷ ልጅ እስኪፈጥሩ በስቃይ በመከራ ነው የኖሩት።
እነሱ የማይፈልጉት ነገር ከሆነ አትናገር። የሰው ምስጢር አይወጣም እዚህ ቦታ ላይ። እነሱ ደስ የማይላቸው መሰማት የማይገባውን ነገር እኛም አንፈቅደው።
ሲጀመር እኮ እዚህ ቤተሰቦቿ የሉም። አንድ የሚጥለው ወንድም አላት እንጂ።
እንደ ቢሆንም አንድ ሰውም ለምን ይነገራል? የማይፈለግ ነገር አይነገርም። እኔ ወገኖችን ምስጢር ልደብቅ እንጂ ምስጢር ልዘረዝር አይደለም የተፈጠርኩት።
አባ ዮሐንስ እኔ የማውቀው ማለት ነው እቃ ተገዝቶ ወይ ደግሞ የሆነ በማህበር የሆነ ነገር ሊገዛ ሲፈልግ ብር ቀብድ እንደሚሰጥ አውቃለሁ። አሁን ግን የሰው ልጅ ከፋና ጠንቋይ ቤት ሄዶ የሰውን ቤት ለማፍረስ አብዳ ቀውሳ ከሄደች እጨምርልሃለሁ ብለው ነው ግማሽ ብር ቀብድ የከፈሉት። ነገር ግን እንኳን ልታብድ በቅዱሱ አውደ ምሕረት ላይ አከበርካት አንተ። እዛ እኮ ምን እያሉ ያወራሉ መሰለህ አባ ዮሐንስ? ከጥቅም ውጭ ሆና አብዳ ሄደ። ደግሞ ይህች ናት ለቤቱ ያለችው ልጅ ማለት ነው ቤተሰብን የምትረዳ።
ምንድን ስራ አላት?
ስራ የላትም። ከሀገር ሀገር መስተንግዶ ነው የምትሰራ፣ እየተንከራተተች እያለቀሰች እያነባች።
እሺ
ቤተሰብ ውስጥ 27 ዓመት ድግምት ነው ገና ሲጋቡ እናት አባቷ የተደገመባቸውና ሀብትም ነበራቸው። በድግምቱ ምክንያት ሀብቱ ንብረቱ አልቆ የሚበሉት ሲያጡ ይቺ ልጅ ተሰደደችና እነሱን ከችግር ለማውጣት እየረዳች እያለ አሁን ደግሞ እንዴ ታዲያ እኛ የፈለግነው እኮ 27 ዓመት የደከምነው ብራችንም ጉልበታችንም የደከምነው እኮ ተሰደው በበረሃ እሱም የሰው ነፍስ አጥፍቶ እንዲሄድ ብለው ደም ነው የረጩት ቤታቸውን ማለት ነው አባትየው። እና እንደውም አባትየው ሲጣላ ደም ይጠጣል ወይ ሚስቱን ወይ ልጆቹን ፈንክቶ ማለት ነው።
አሁን ምስጢር አታውጣ።
እሺ
በቀላሉ ተወያይተን እንለያይ።
አባ ዮሐንስ፣ አረ ቃላት አጣው።
እምልህ ይህን ያህል ምን የምትሆን ሁና ነው ይህን ያህል አብዳ እንድትሄድ እንድትጠፋ የተደረገው? የቀናችሁባት ምን እድል አይታችሁባት ነው?
አንደኛ እሷ መልካም ነገርን ታስባለች በልቧ። ነገር ግን እኛ ጠምጥመን ስለያዝናት ክፉ ነው የምናሰራት። ሁለተኛ ደግሞ ቤተሰቡን የያዘችው ከችግርም ያላቀቀችው እሷ ስለሆነች አሁን ደግሞ እሷ እንድትወድቅ ስለተፈለገ ነው።
እሺ ባጭር ነው። መሬት አላቸው?
አዎ ብዙ መሬት ማንም ያልያዘውን ይዘዋል። መሬት ምንም አያበቅልም።
ያበቅላል?
እየነገርኩህ እኮ ነው። ጭራሽ የሚበሉት አጥተው መሬት የአገር ነው ያለው። ነገር ግን በድግምቱ ምክንያት አያበቅልም።
ከብት አላቸው?
ከብትም ነበራቸው። በድግምቱ ምክንያት አልቆ አሁን የዛሬ 5 ዓመት አባቷን ሰውሮት ማለት ነው። እዚህ ወንቅሸት ምድር ሲነግረን እርስዎን አላየሁትም። አባቷ ረግጦት ሄደ የዛሬ 5 ዓመት። ከዛ በኋላ የሚሸምቱትን እንኳንስ ቀርቶ አሁን ሊሸምቱ ለሌላ እየሸጡ ይገኛሉ። ሞልተው ትርፍርፍርፍ ብሎ ከብቱንም ንብረቱንም
እምልህ ይህን ቦታ መርገጥ ወይም የዚህን ቦታ ስም መጥራት ድግምትን ያስፈታል ማለት ነው።
አይደለም ድግምትን ማለት ነው። በምድር ላይ ያለ አንድ ሰው ከቤተሰብ ይሄን ቦታ ሲረግጥ ከሲኦል ያሉት ለእኛ ሲሰግዱ የነበሩት ሙታን ነፍስ ማለት ነው ሙጥጥ ግጥጥ ብለው ወደ መንግስተ ሰማያት ይሄዳሉ።
ስለዚህ በዚህ ቦታ መሰራት ተደስተሃል ማለት ነው። አንተ
አይ አባ ዮሐንስ ቀለድክብኝ እኮ።
ቀልድ ሳይሆን መወያየት እኮ ነው። ደስ ብሎሃል በዚህ ገዳም መቋቋም፣ በእኔ መወለድ፣ በእኔ መኖር።
አባ ዮሐንስ በእርግጥ አንተ ወደ ሰማይ ከምታርግ ይልቅ እዚሁ ብትቆይ ለእኛ ጥሩ ነው፣ መልካም ነው። ወደ ሰማይ ብታርግ አዎ የአዳም ልጅ ለእኛ ይሆናል። ምክንያቱም የሚያስተምረው የሚሰብከው እውነተኛ መምህር አያገኝም። በዛን ሰዓት እኛ ልቅምቅም አድርገን መውሰድ እንችል ነበር። ነገር ግን ማድረግህ ደግሞ በአንድ በኩል ለእኛ መልካም አይደለም። ቃል ኪዳኑ እጥፍ ድርብ ሆኖ ያቃጥለናል።
ማስተማሩ አይገኝም። ሰው ከዚህ ዓለም ከተለየ ማስተማር አይችልም። ግን በእምነት ስሙን ለሚጠሩት ሰዎች ደግሞ እጥፍ ድርብ ክብር፣ የማጠቃለያ ክብር ይሰጣል። መከራ በተቀበለው ቁጥር እያለ ነው የሚለው። አይ መወሰን አቅቶታል። ብትኖር ታስተምራለህ፣ ብዙውን ትመልስብናለህ። ብትሄድ ደግሞ የበለጠ እንቃጠላለን። መወሰን አቃተን።
አባ ዮሐንስ ለአዳም ልጆች አልመሰላቸውም እንጂ አሁን በምድር ላይ እያለህ አንተን ካመኑህ ሐዋርያ፣ ነቢይ፣ ሰማያዊ መልአክ ለስምንተኛው ሺህ ለዚህ ክፉ ትውልድ ተመርጠህ ከኢየሱስ ክርስቶስ እንደመጣህ ያመነ የተማጸነህ ወደ ሰማይ ስታርግ አብሮ ለእነሱም ክብር ይጨምርላቸዋል። አሁን በዚህ ግን እያለህ አሳልፎ ሊሰጥ የሚከስህ፣ የሚያሳድድህ፣ የሚያማህ፣ የሚጠላህ ግን በኋላ ስታርግ እሱ በቆፈረው ጉድጓድ ገብቶ ሲኦል ነው ቤቱ።
ሲኦልም ሲያንሳቸው ነው።
እንጦሮጦስ።
አንተሳ
እኔማ
አይበቃንም ንግግሩ?
ይብቃ ካልክ እሺ ይብቃን።
እኮ ሌላ
ከአንተ ትእዛዝ አልወጣም እኔ።
ሰው እንዳንተ ይታዘዘኛል።
ሰው አይታዘዝም። አባ ዮሐንስ እውነት እልሃለሁ፣ ሰው በጣም ደንቁሯል። አሁን እኛ እንደውም የምናስታምመው የዚችን ወንድም እኛ እርኩስ መንፈስ ነን። ሰው ግን ሰውን ማስታመም አቅቶታል። የዚችን የሚጥል ወንድም አላት ሕፃን፣ እሱን የምናስታምመው እኛ እርኩስ መንፈስ ነን። ሰው ለሰው ግን ማስታመም አቅቶታል። አእምሮውን ጭራሽ አስሮ በሰንሰለት ይቀጠቅጠዋል ጭንቅላቱን። እስኪ አንተ ጤነኛው ታሰርና በሰንሰለት ራስህን ይበሉህ እንዴት እንደሚያቀውስ አይደለም በሽተኛው። አባ ዮሐንስ ለአንተ ዘምር ዘምር አለኝ።
አቤት፣ ቀጥል ቀጥል ቀጥል። ይዘምሩ ግን እነሱ እሱ እኔ አይደለም ህዝቡ ነው የሚፈቅደው።
በቃ ሰው አይዘምር ብሎኛል።
ጊዜያችን
ፈቃድ ከአባ ዮሐንስ ነው የምጠይቀው።
አይ ህዝቡ ነው የሚፈቅደው።
ህዝቡ አልፈቀደም።
አልፈቀዳችሁም? ሴቶች በልጅቱ ቅናት ይዟቸው ነው ማለት ነው። ሴት በሴት ይቀናል። ወንዶች ትዘምር ይላሉ፣ ይዘምር ይላሉ።